ማን ያለው? አይነ ጥላ። ሌላስ? የቤተሰብ ዛር። ሌላስ? አይነ ጥላና ዛር። ምን አረካት? ምን አረካት? እድሏን ዘጋ። እሺ፣ አንተስ ማን ያለው? ተናገር በስላሴ። የቤተሰብ ዛር። ሌላስ?
የቤተሰብ ዛር።
የቤተሰብ ዛር። ሌላስ?
እድል የሚወስድ እድሏን ጠቅላላ የቤተሰብ እድል፣ ቤተሰቡ በቃ በቃ።
ሌላስ? ሌላስ?
እድሏን ወሰድ። ወይ የለም የለም ሁሉ።
እሺ፣ የቤተሰብ ዛር፣ አይነ ጥላ። ሌላስ?
ስደት ላይ ወሰድን ነው ተለያይተን አሁን ደግሞ እዚህ 8 ወር ነው ከመጣች። እንግዲህ ገና አሁን እያሰ የለም ደንቁሯል፣ አይሰራም፣ ተደፍነዋል።
ማን ማን ያላችሁ?
አይን ጥላ።
አይነ ጥላ። ሌላስ?
መተት።
መተት። ሌላስ?
የቤተሰብ መተት፣ የቡዳ ዛር፣ የሰላም።
ፊቷን ያበላሸው ቡዳ ዛር ነው። ምን አደረጋችኋል?
10 ዓመት።
10 ዓመት ምን?
Family ሙሉ 10 ዓመት ሙሉ በቃ ምን ልበልህ፣ እሱ ባል ይመጣል ከበር ነው የሚመልሰው።
ታባርራለህ?
ተጋጭቶ ሁሉ።
ታባርራለህ?
ከበር መልሰዋል። እንደ ሰው አይደል እኮ እዚህ መጣም ተምራ ጨርሳ ስራ የለም።
ተማሪዎች ስራ የለም።
ስራ ትሰራ ትቀጠራለች፣ ትገቢያለሽ ለጠዋት ሶሪ ይለዋታል።
ይህን የምታደርገው ማለት ነው?
እኔ አይን ጥላ፣ አይን ጥላ ነኝ። አቤት የወንድ አይን ጥላ።
ወንድ አይነ ጥላ፣ ወንድ አይነ ጥላ ካለ ሴቶች አታገቡ። ትዳር ቢመጣም ይበላሻል። እጮኝነትን ቢጀመር ይቀራል። አውቆ ሴቶቹን ኃይለኛ ያደርጋል። እንዳይግባቡ እንዳያገቡ ያደርጋል። ወንድ ይመጣል ይመለሳል፣ ወንድ ይመጣል ይመለሳል። ትዳሩ የለም። እንዲህ የምትሰቃዩ ቀጥቅጡ። እድሌን የትዳር እድል የምትዘጋ አይነ ጥላ እያላችሁ ተሸክማችሁ ታትኑ። እሺ፣ አንተ ማን ያለ?
ደሟን አፈሰስኩባት።
ደሟን አፈሰስክ?
ዓመት አዎ።
ምን አድርገህ?
ቤት አስሮጥኳት። አውቄ እኮ ነው።
ምን አስባልክ?
ሬሳዋን አገነዛዝብ አገር በለሸኛል ነበረ።
ልትገላት?
ከዛ በቃ አንድ ሳምንት በዛት ሆስፒታል ውስጥ ምንም የለብሽም ተባለች። ከዛ እመቤቴ ማርያም ሄደች፣ ተንበረከከች። እመቤቴ ማርያም እሷ ቀዝቀዝ አደረገችላት። ደሙ ቆመ።
ማነው እንደዚህ ያደረካት? ማነው ደሟን ያፈሰስከው?
ጓደኛዋ ቅናት።
ቅናት መተት።
ቅናት ቅናት፣ በቃ እድለኛ ነች፣ ሁሉ ይሳካላታል። በራሴ ውጪ ገብቼ ግን ጥቃቅን ነው በጓዳ ገብቼ ሁሉ ልባይቼ ከሷ እጅ በልቼ ጠጥቼ እጇን ሁሉ ስትሰራ ሁሉ በቃ ቀናውባት። ስታበላኝ፣ ስታጎርሰኝ፣ ስትወደኝ፣ ስትንከባከብልኝ በቃ ቀናውባት። አንዷ አለች ስራ አስገብታ በ3 ወር ጉልበቷ ሽባ አስቀረች። እሷ ደግሞ እሷ በጣም ስለምትሰራ ጉልበቷ እያለች እሷ በቶሮንቶ በላ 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 ቀናንባት። ዋው!
የራስ ጓደኛ ዝም በል። ከዚህ በፊት በተደጋጋሚ ተናግሬያለሁ። ልብ ብላችሁ አዳምጡ። መተት የሚያደርግባችሁ ሶስት አካላት ናቸው። ስንት አልኳችሁ? ሶስት። የመጀመሪያው የራሳችሁ ቤተሰብ፣ አክስት፣ አጎት፣ የሩቅ ዘመድም የቅርብም ሊሆን ይችላል። እድላችሁን አይቶ በመቅናት እድላችሁን ሊወስዱ ይችላሉ፣ ሊያበላሹ ይችላሉ። ሁለተኛ አብሮ አደግ፣ ሕይወታችሁን የሚያውቁ፣ ከእናንተ ጋር ያደጉ፣ እድላችሁን በደንብ የሚያውቁ፣ ተስፋችሁን ራዕያችሁን የሚያውቁ፣ እጅግ በጣም የምታምኗቸው፣ እንደ ራሳችሁ የምታዩቸው
ቅናት በቅናት ነው የተገባ።
በመተት እድላችሁን ሊያበላሹ ሊወስዱ ይችላሉ። ሁለተኛ ደግሞ በክፋት በምቀኝነት ከፍ እንዳትሉ፣ ህይወታችሁ እንዳይስተካከል ከጊዜ በኋላ የሚመጡ ጣልቃ ገባ ሰዎች መተት ያደርጉባቸዋል። ከዚህ ውጭ መተት የለም። አሁን የእሷ የራሷ ጓደኛ ታውቃላችሁ አይደል? ይሁዳ ከጌታችን ትምህርት ከእጁ በረከት ተቀብሏል። ግን በመጨረሻ ሰዓት ክርስቶስን ክዶ ሽጦታል፣ አሳልፎ ሰጥቶታል፣ እስከ ሞት አድርሶታል። ዛሬም ከእጃችሁ የበሉት የጠጡት በምቀኝነት በመነሳት እናንተን ለሞት ለክፋት በመተት አሳልፎ ሊሰጡ ይችላል። አንዳንድ የምንጎዳው የኔ በምንለው በጣም በቅርብ ሰው መተት እንደዚህ ነው። ለምን በሉ፣ ለምን ጠጡ፣ ለምን አደጉ፣ ለምን ተቀየሩ፣ ህይወታቸው ለምን ተቃና፣ ቤት ለምን ገዙ፣ መኪና ለምን ነዱ፣ ይሄ የሚያንገበግባቸው ይህን የምትላቸው ሰዎች አሉ። እግዚአብሔርን ስትለምኑት እየሰማችሁኝ ነው? እኔ ጠላቴን ጠብቃለሁ፣ አንተ ወዳጄን ጠብቅልኝ በሉት። እየሰማችሁኝ ነው? ምን አልኳችሁ? ሰምታችኋል?
አዎ።
እኔ ምኔን ጠብቃለሁ?
ጠላቴን።
ጠላቴን። አንተ ምኔን ጠብቅልኝ?
ወዳጄን።
ወዳጄን። እንዲህ እያላችሁ ለምኑ። እሺ፣ ለምን መሰላችሁ? ጠላታችሁን ታውቃላችሁ። ከጠላታችሁ ስለምታውቁ ትርቃላችሁ፣ ትጠነቀቃላችሁ። ወዳጃችሁን ትጠነቀቃላችሁ። ስለዚህ የወዳጅ ጎጂ ልብ ይሰብራል፣ ህይወት ያበላሻል። እኔ ስለ እውነት እግዚአብሔርን ሁሌ የምለው እመቤታችንን የምማጸነው እመቤቴ ሆይ ከጠላቶቼ ራሴን ጠብቃለሁ፣ እጠነቀቃለሁ፣ እርቃለሁ፣ ግን ከወዳጆቼ ጠብቂኝ ነው። ማን እንደሚጎዳ ማን በህይወታችን ጣልቃ ገብቶ ህይወታችንን እንደሚያበላሽ አናውቅም። ይኸው ወዳጅ ነው እሷ ላይ እንዲያደረገ። እግዚአብሔር ከወዳጅ ጠላት ይጠብቃችሁ።
አሜን።
እሺ፣ ሌላ ማን ያለው?
አለን አለን አለን።
ሌላ ማን ያለው?
በጥናት የገባን ልጅ እንዳትወልድ ብለን ነበር። እስከ መጨረሻ አርግዛ አርግዛ በቃ ዶክተሩ እኮ እንግዲህ ልጅ ነው የቀረበሽ፣ በቃ ሊወርድ ሁሉ ወደ ማህፀኗ እየወጣ እየወጣች ተወለደች። የማርያም የእመቤቴን ጸበል የአቡነ ሐራ እምነት እየቃመች ተወለደች። በስተመጨረሻ ዶክተሩ እንግዲህ ልጁ ጠፋ፣ እንዲሁ ትወልጃለሽ አላት። ተገላገለች፣ ወለደች፣ ልጇን አገኘች፣ አቀፈች፣ ደስ አላት። እኔ ተቃጠልኳ፣ እኔ ተቃጠልኩ። በሶስተኛ ቀን ከሆስፒታል ስትወጣ ገላዋን ላጥብላት ስል ጀባላ ጠፍጥፋ ከኋላ የመጣች እንዴ ልጇን ልቀጭ ነበር እዛ ሻወር ቤት። ከዛ ተከተለች፣ እያመማት ተከተለች፣ ሄዳለች። እንዴ ላድርግ አልቻልኩም። ተውኳት፣ በቃ አፈርኩና ተውኩ። ገለከ ያለች እሰይ አለች።
ከሞት ያመለጠች፣ ከምቀኛ መተተኛ የተረፈች።
የራስ ጉዳይ እሱ አላቅለትም። በቃ።
አጅሬ አይነ ጥላ መተት አሳስረ ቁጭ አረቃ። ማን ማን ያላችሁ? የምን መተት?
የጓደኛ።
ምን እንድትሆን?
እንዳታገባ እንዳትወልድ።
እኔ ያሳዝናል። እኔ ምን እንደገረመኝ ታውቃላችሁ? ለመጀመሪያ ጊዜ ለአገልግሎት አሜሪካ ሄድኩ። እዛ ሲሄድ ሳጠምቅ አንድ ያሰብኩት ነገር ነበር። ይሄ በቃ አብሮ የሚኖረው አብሮ የሚያድገው አይነ ጥላ፣ ከሀገር ሲወጡ ደግሞ አብሮ የሚሄድ የቤተሰብ ዛር፣ ምናልባት ደግሞ መተት ሀገራቸው ውስጥ የተደገመባቸው በመልክ በደም ግባት በውበት የገባ ቡዳ ደግሞ ሀገሩ ደግሞ ሴጣን በሕግ የሚከበርበት ነው ወይ ሉሲፈር ሴጣን ልክፍት ይሄ ይሆናል ብዬ ነበረ ሳጠምቅ ያሰብኩት። ወዳጆቼ ምንድነው መተት? ምንድነው መተት? እንዳለ ጨርሶ መተት እንዴት እንደሚያስደነግጥ። አሜሪካ ካናዳ መኖር የሰው ዕድል አያስመኝም። አንድ ሰው እዚህ ሀገር በራሱ እድልና በመንግስት እድል መኖር ይችላል። ምን አልኳችሁ? በራሱ እድልና በማን እድል? መንግስት በሚሰጠው ወይም ደግሞ በመንግስት በሀገሪቱ እድል መኖር ይችላል። መተት አያስፈልገውም፣ ክፋትም አያስፈልገውም። በራሱ እድል ጥሮ ግሮ ሰርቶ መቀየር ይችላል። አይ ካለ ደግሞ መንግስት እየረዳው እኮ ይኖራል። የሰው ዕድልም አያስፈልግም፣ ሰውንም መመልከትም አያስፈልግም። የራሳቸውን እድል እያለ፣ መንግስት የሚሰጣቸውን እድል እያለ፣ ሀገሩም የሚሰጠው እድል እያለ የሰው እድል ፈልጎ እዚህ ሀገር መተት የሚያደርጉ አሉ። እግዚአብሔር እንዴት እንደሚጣላ በጣም እኮ ነው የሚያሳዝነው፣ የሚያሳፍረው። የስራ እድል የህይወት እድል ባለበት ሀገር ከኢትዮጵያ ይዘን የመጣነው ክፋትና ምቀኝነት እዚህም ተተክሎ በቅሎ ስር ሰዶ አንዳንዱ በመተት ሰውን አሳብቶ ይኖራል። በጣም ያሳዝናል። እሺ መተት፣ እሺ አይነ ጥላ አለ። ምን አደረክ አንተ?
ዘጋግተህ ብቻ።
ዘጋግተህ ቁጭ። ሌላስ የቤተሰብ ዛር?
የለውም።
መተትና አይነ ጥላ ብቻ ናት?
ውይ።
እንድታገባም አትፈልግም?
አልፈልግም።
ለምን?
እኔስ?
አንተ ምን ባለ እሷ እድል።
ታዲያስ?
ያሳዝናል። እግዚአብሔር ይሁናችሁ፣ እግዚአብሔር ይሁናችሁ። ና ተዘጋጅ፣ ወደዚህ ተጠጋ፣ ተዘጋጅ። አንተም ተዘጋጅ፣ ተዘጋጅ። አንተም ሁላችንም አንድ ላይ የምትሄዱ በሉ፣ አንድ ላይ ጥሩ። በስላሴ ስም፣ በስላሴ ስም በሉ፣ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ና በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም ሁላችንም አንድም ሳንቀር ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን ዕድሏን በድንግል ማርያም ስም ከፍተናል፣ ከፍተናል። የመጨረሻችን ነው። በሰባት ጩ ነው። አንድ ላይ ወጡ። ቶሎ በሉ። አንድ ቀጥል። ስድስት ወደ መጨረሻ ገንዝ እና ቅዱስ ሚካኤል ሲኦል ያወጣችሁ እግዚአብሔር የተመሰገነ ይሁን። እናቴ መብራት ጨርሳ ትፍታችሁ፣ የመጨረሻ ታርግላችሁ።